ሰላም፣ እንዴት ናችሁ? ዛሬ አንድ ነገር ላጋራችሁ ነው የመጣሁት። እንደሰማችሁት ከሆነ ሰሞኑን ስለ Flippers International School social media ላይ እየተወሩ ያሉ ነገሮች አሉ። ወሬ ብቻ አይደለም። እኔም ልጆቼን እዛ ነው የማስተምረው እና ምንድን ነው የሆነ ያለው? አስተማሪዎች ስልጠና እንደሚወስዱ schedule ይለጠፋል የትምህርት ቤቱ ቴሌግራም ቻናል ላይ። እና schedule ኡ ስለምንድን ነው የሚያወራው? ወንድና ወንድ ወይም ሴትና ሴት፣ እኛ ግብረ ሰዶም የምንላቸው ሰዎችን ለነሱ favorable የሆነ environment ለመፍጠር የሚሰጥ training እንደሆነ ነው። እና በዚህ ምክንያት ወላጆች እኔንም ጨምሮ በጣም በቁጣ ብዙ መልእክቶችን የትምህርት ቤቱ ቴሌግራም ቻናሎች ላይ እናስተላልፋለን። ይሄ ነገር በሀገራችን ፈጽሞ ሊሆን የማይችል ነገር እንደሆነ፣ ሃይማኖታችንም ሆነ ሕገ መንግስታችን የማይፈቅደው፣ ማህበረሰባችን የማይቀበለው ነገር እንደሆነ ወላጆች የተለያዩ መልእክቶችን ማስተላለፍ ይጀምራሉ። ከዛ ትምህርት ቤቱ መጀመሪያ ላይ ይቅርታ ጠየቀ። ቀጥሎ ደግሞ የተሳሳተ እና ሀሰተኛ ሀሜት እንደሆነ ነው እየተናገረ ያለው። ይህ ሲሆን ግን እኛ ይሄንን ህጻናቶች አይደለንም፣ አንቀበለውም። So ወላጆች አሁንም ምን ላይ ነው የቀጠልነው? እንደዚህ ከሆነ ልጆቻችንን ከትምህርት ቤት እስከ ማስቀረት፣ ነገር ግን በዛ ብቻ ማቆም ስለሌለበት በሀገር ደረጃ መቃወም እንዳለብን እየተነጋገርን ነው። አንዳንድ ወላጆችም እንዳነሱት ከሆነ ሀሳቡ እነዚህ ሰዎች ከ7 ነጥብ ሚሊየን ዶላር በላይ invest አድርገው የመጡት የተደበቀ hidden አጀንዳቸውን በእኛ ሀገር ላይ ለማዛመት ይመስላል። ስለዚህ ጭስ በሌለበት እሳት አይነድም እንደሚባለው ይህንን training ለመስጠት ሲነሳሳ ትምህርት ቤቱ ምን አስቦ ነው? እነዚህ የተባሉት ሰዎች በትምህርት ቤት ውስጥ አሉ ወይ? ካሉስ ልጆቻችን safety ያቸው ምን ያክል የተጠበቀ ነው የሚለው ነገር በጣም አሳሳቢ ስለሆነ እኔ በበኩሌ በግሌ I don't know ምን ማድረግ እንዳለብኝ ግራ ገብቶኛል። ለልጆቼ ምንም አላሳወቅኳቸውም። ምናልባትም የኔ ልጆች high school ስላልደረሱ ሊሆን ይችላል ያልሰሙት። High school ምናልባት ይህ ወሬ ተሰምቶ ሊሆን ይችላል። እንዴት ነው handle የምናደርገው? እንደ አንድ ኢትዮጵያዊ፣ እንደ አንድ የሃይማኖት ሀገር፣ እንደ አንድ ወላጅ ይህን ነገር እንዴት ነው ልንቃወመው የሚገባው? በሀገር ደረጃ ሁላችንም የማንቀበለው የማንስማማበት ጉዳይ ስለሆነ ይህንን ነገር ሁላችሁም እንድትቃወሙ ጥሪ ያቀርባለሁኝ። ወላጅ የሆናችሁ፣ ኢትዮጵያውያን የሆናችሁ በሙሉ፣ ወላጅ የሆናችሁም ያልሆናችሁም፣ ይሄ ሀገራችንም የማትደግፈው ነገር ስለሆነ፣ በተጨማሪ ለፍሊፐርስ ኢንተርናሽናል ትምህርት ቤት የማቀርበው ጥያቄ እንዲሁም ለወላጆች በሚደረግልን ስብሰባ መጠየቅ ያለብን አጀንዳው ከምን ተነስተው አነሱት ይሄ ነገር? አሁን እዛ ትምህርት ቤት ውስጥ እንደዚህ አይነት አስተማሪዎች አሉ፣ ተማሪዎችስ አሉ ወይ? ካሉ እነሱ ተመርጠው እንዲወጡልን፣ በህግ እንዲጠየቁልን። በተጨማሪ ደግሞ ወላጆች እያነሳችሁት ያለው ሀሳብ በጣም ጥሩ ነው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ሁሉም ሰው ቢተባበር ትምህርት ቤቱን በሀገራችን ሀብት ገዝተን በራሳችን እያስተዳደርን ልጆቻችንን መጠበቅ እንችላለን። በዚህ ዘመን ግን ምን አይነት ጉድ እንደመጣብን አላውቅም። እውነት የዚህ ዘመን ወላጅ መሆን በጣም በጣም ከባድ ነው። በዚህ ልጆች ከቤታቸው እንኳን safety ያቸውን አጥተው በቤታቸው ውስጥ በቅርብ ዘመዶቻቸው ህጻናቶች ሲደፈሩ ሲገደሉ እንሰማለን። አሁን ደግሞ ያ አልበቃ ብሎም በትምህርት ቤት ውስጥ ልጆቻችን safety ያቸውን ጠብቀው እውቀታቸውን ገብይተው ይመጡበታል በምንልበት ቦታ ላይ እንደዚህ አይነት አጀንዳ የሚራመድ ከሆነ የት እንሂድ? ምን እናደርጋቸው ልጆቻችን? እና ይሄንን ነገር መንግስትም ጣልቃ ገብቶ እንዲቃወም እንጠይቃለን። በተጨማሪ ደግሞ ትምህርት ቤቱ ለተማሪዎች ወላጆች ብቻ ሳይሆን አጠቃላይ እንደ ኢትዮጵያ ተነስቶ ይቅርታ ጠይቆ ስህተት እንደሰራ እና ዳግመኛ ይሄ ነገር በትምህርት ቤት ጉዳይ ላይ እንዳይነሳ፣ የልጆቻችንንም የወደፊት ህይወታቸውን እርግጠኛ በሆነ መንገድ እንዲያስተካክል እንጠይቃለን። ይሄንን ለማለት ነው። መልካም ቀን።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን እዚህ መሰናዷችን ላይ በመግቢያችን ላይ እንደሰማችሁት በፍሊፐር ኢንተርናሽናል ስኩልና በተማሪዎች ወላጅ መካከል የተፈጠረ ግርታ አለ። ትላንትናም ከዚህ ጉዳይ ጋር ተያይዞ አንድ መሰናዶ ሰርተን ወደ እናንተ አቅርበን ነበረ። በማህበራዊ ሚዲያ ላይ የመጣውን ርዕሰ ጉዳይንና ትምህርት ቤቱ ደግሞ ጉዳዩን በተመለከተ የሰጠውን መግለጫ በተመለከተ ወደ እናንተ ይዘን ቀርበን ነበር። ዛሬም እንዲህ ያለው ጉዳይ ከአንዳንድ ወላጆች እየተሰማ ስለመጣ እኛ ደግሞ ያለው እውነት ምንድን ነው ብለን ለመጠየቅ ከትምህርት ቤቱ ኃላፊዎች መካከል የትምህርት ቤቱ ስራ አስኪያጅ የሆኑ አንድ ግለሰብ በቀጥታ ስልክ መስመር አግኝተናል። ከእሳቸው ጋር የምናደርገውን ቆይታ ትከታተሉልን ዘንድ ከወዲሁ በትህትና ጠየቅን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉን ዘንድ ጠየቅን። ክበሩልን። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አሉ?
እግዚአብሔር ይመስገን።
ይክበር ጌታ። ኤልያስ እባላለሁ። ምደውለው ከጊዜ ሚዲያ ነው። ኤልያስ እባላለሁ። ምደውለው ከጊዜ ሚዲያ ነው። ዛሬ የደወልኩበት ጉዳይ እንግዲህ ሰሞኑን ማህበራዊ ሚዲያው ላይ ከእናንተ ትምህርት ቤት ጋር ተያይዞ ሲነሳ የነበረ ርዕሰ ጉዳይ ነበረ። ይህንንም ርዕሰ ጉዳይ በማስመልከት እኛ ትላንትና አንድ መሰናዶ ሰርተናል። እሱ መሰናዶ ደግሞ ለማጠናከርና ደግሞ ከእናንተም ጋር ያለው እውነት ምንድን ነው፣ ይሄ ነገር ልክ ነው ወይ የሚሉ አንዳንድ ጥያቄዎችን ልናነሳ ወደን ነው፣ ፈቃዱ ከሆነ።
አዎ፣ እሺ።
በመጀመሪያ እንተዋወቅ፣ እርስዎም ማን ልበል?
ጌታነህ አስፋው እባላለሁ። የፍሊፐር ኢንተርናሽናል ስኩል ዋና ስራ አስኪያጅ ነኝ።
መልካም፣ አቶ ጌታነህ ስለሚሰጡን ጊዜ እጅግ በጣም ከልብ አድርገን እናመሰግናለን። እንግዲህ ትላንትና እና ከትላንት ወዲያ በዚህ ማህበራዊ ሚዲያው ላይ አንድ ምስል ሲመላለስ ነበር። እኛም ይህንን ጉዳይ በተመለከተ ፕሮግራም ስሩበት እባካችሁ ተብለን ደርሶን ነበረ ጉዳዩ። ከአንዲት ወረቀት ላይ ወይ ደግሞ የ training ወይ ደግሞ ከአንድ የ action plan ላይ ይመስለኛል ከዚህ ከግብረ ሰዶማዊነት ጋር ተያይዞ የተነሳ ርዕሰ ጉዳይ አለና ወላጆች በጣም ትልቅ ቅሬታ አቅርበው ነበረ። ትምህርት ቤቱ ልጆቻችንን ያልተገባ ነገር ሊያስተምር ነው የሚል። ከዚህ ጉዳይ ጋር ተያይዞ ከውስጥ ደግሞ አንዳንድ መምህራንም ቅሬታ ነበራቸው። በጥቅሉ ግን ምንድን ነው የሆነው ነገር?
እሺ፣ በጣም አመሰግናለሁ። በዚህ አጋጣሚ ጊዜ ሚዲያ ይህንን story የትምህርት ቤቱንም ታሪክ ለመስማት ያደረገውን effort ና የሰጠውንም opportunity ሳላደንቅ አላልፍም። የተወሰነ context ለመስጠት ያህል ፍሊፐር ኢንተርናሽናል ስኩል አድቪቴክ በሚባል group ነው በባለቤትነት የሚተዳደረው። አድቪቴክ አፍሪካ ላይ ከ110 በላይ ትምህርት ቤቶች ያሉትና በአራት የተለያዩ ሀገሮች ላይ በአሁኑ ሰዓት እየሰራ የሚገኝ ትምህርት ቤት ነው። የጆሃንስበርግ Stock Exchange ላይ register ያደረገ የ public company ሲሆን ከደቡብ አፍሪካ ውጪ ቦትስዋና ላይ፣ ኬንያ ላይ እና አሁን ደግሞ ኢትዮጵያ ላይ የትምህርት ቤቶች አሉት። ይሄ ተቋም የተለያዩ ሀገሮች ላይ operate ከማድረጉ አንጻር በሚሰራባቸው ሀገሮች ውስጥ ያሉ የህግ መስፈርት ተከትሎ ነው operate የሚያደርገው። ለምሳሌ በደቡብ አፍሪካ ላይ ትምህርት በሚሰጥበት ጊዜ ምንም አይነት ሃይማኖታዊም ሆነ የጾታዊ orientation ን በተመለከተ አድሎ ሳያረጉ አገልግሎት የመስጠት ህግ አላቸው። ከዛ ውጭ ምሳሌ ኬንያ ላይ፣ ኢትዮጵያ ላይ ሲሰሩ ደግሞ እንዲህ አይነት ነገር በህግም የተከለከለ ከዛም አልፎ ደግሞ ከማህበራዊ value ም አንጻር የተከለከለበት ቦታ ላይ ይህንኑ respect አድርጎ operate የሚያደርግ ተቋም ነው። እንደ መነሻ ሀሳብ ከሰጠው በኋላ happen ስላደረገው ነገር ሳነሳ አድቪቴክ እንዳልኩት በእነዚህ በኢትዮጵያ ውስጥ ካሉት ካምፓሶች ጨምሮ ባሉት 115 ካምፓሶች ውስጥ ላሉ መምህራኖች በየሳምንቱ የሚሰጠው የ training ፕሮግራም አለ። እነዚህ training ኦች እንደየሀገሩ ከዛ ደግሞ እንደየተገቢነቱ ለተለያዩ ትምህርት ቤቶች የሚሰጡ ናቸው። So ምንድን ነው happen ያደረገው? የእኛ መምህራኖች ከነዚህ training ኦች ውስጥ ለእነሱ አስፈላጊ የሆኑትን attend እያደረጉ በትምህርት ቤቱ ምርጫ ማለት ነው እንዲቀጥሉ share የተደረገ schedule አለ። ያ schedule በሚመጣበት ጊዜ አሁን ላይ በ screenshot ያየኸው topic ደቡብ አፍሪካ ውስጥ ላሉት ትምህርት ቤቶች የወጣ topic ነው። ያ ነገር በ oversight እንዳልኩ ለዚህ ላሉት መምህራኖች ይደርሳል። ያንን ያዩት መምህራኖች በሀሳቡ topic ኡን በማየታቸው ይደናገጣሉ። ከዛ በኋላ topic ኡን ወደ management escalate ያደርጉታል። Immediately explanation ይሰጣል። ይሄ topic ለኢትዮጵያ፣ ለኬንያ ሕጋቸው ለማይፈቅዱ ሀገሮች applicable አይደለም፣ relevant ም አይደለም የሚል ምላሽ formally ይሰጣል። ይሄው መረጃ ከመምህራኖቹ አልፎ ወደ ወላጆችም ይደርሳል። ወላጆችንም ልክ እንደዚሁ formal የሆነ meeting ተጠርቶ explanation ይሰጣል። ይሄ በምንም አጋጣሚ ለኢትዮጵያ applicable ሆኖ የመጣ ነገር አይደለም። ሊሰጥ የታሰበም training አይደለም። በምንም አጋጣሚ የሚሰጥም አይደለም። ሕጉም እንደማይፈቅድ እናውቃለን። ከዛ ግን እንደውም በላይ ያው የሀገሪቷን moral values፣ ethical values ም respect የሚያደርግ ተቋም ከመሆኑም አንጻር ይሄ ነገር ኢትዮጵያ ውስጥ exercise አይደረግም የሚል assurance ሰጥተናል። ምናልባት እንዳየኸው በጽሁፍም ጭምር ይሄንን assurance ለወላጆችም ለመምህራንም እየሰጠንበት ሁኔታ አለ። ምናልባት እንዳስተዋልከው social media ላይ ይሄ ለመምህራን እና ለወላጆች መግለጫዎቹ፣ assurance ኦቹ፣ statement ኦቹ ተሰጥተው ካለቁ በኋላ ግን በተሳሳተ መንገድ ትምህርት ቤቱ ይሄንን እንደ ሳምንታዊ የተማሪዎች የትምህርት ርዕስ ሆኖ ሊሰጥ እንደታሰበ ሆኖ social media ዎች ላይ circulate ማድረግ ይጀምራል። ይሄ የተሳሳተ መረጃ እንደሆነ ደግሞ ገልጸን ለሚዲያዎቹም ልክ እንደዛው statement በማውጣት rectify ለማድረግ ሞክረናል ማለት ነው። ግልጽ ካደረግኩት ይሄ ነው happen ያደረገው።
ሸጋ ነው። እኛም እንዲህ ያለውን ነገር ፈልገን ነው። ግን አንዳንድ ጥያቄዎች አሉ። ለምሳሌ እንግዲህ በኢሜይል ነው ለአስተማሪዎች የደረሰው። ይሄ ሰኔ 11 ቀን 2025 ዓ.ም. ይሰጣል ተብሎ creative safe and support environment for LGBTI+ students ምናምን የሚል ማለት ነው። በግርድፍ ትርጉሙ ስንመለከተው ለ lesbian፣ ለ gay፣ ለ bisexual፣ ለ transgender እና እንዲህ እንዲህ ምቹና ደጋፊ ከባቢን መፍጠር የሚል ምንድነው ግርድፍ ትርጉም ያለው ስልጠና ሊሰጥ እንደሆነ ደርሷቸዋል። ለመምህራኑ ይሄ ኢሜይል ከመድረሱ በፊት እናንተ ይህንን ጉዳይ ኢትዮጵያ ውስጥ applicable እንዳልሆነ፣ ሊተገበር የማይችል እንዳልሆነ፣ ህግም አለው የሚከለክል ማለት ነው። ህጉም እንደሚከለክለው እያወቃችሁ ለመጀመሪያ ጊዜ ለምን ኢሜይል አደረጋችሁላቸው? ሲቀጥል ይሄ ነገር ተስተካክሎ እንደገና የተሻሻለው የስልጠና ፕሮግራም ወይ ደግሞ action plan ልንለው እንችላለን የደረሳቸው ይሄ ጉዳይ ማህበራዊ ሚዲያ ላይ መጥቶ ወላጆች ቅሬታቸውን መምህራንም መከፋታቸውን ከገለጹ በኋላ ነው። ለምንድን ነው ከዛ በፊት ይሄ ጉዳይ እርስዎ እንዳሉት ቀደም ብለው ኢትዮጵያ ውስጥ ከባህል፣ ከሃይማኖት እና ደግሞ ከሌሎች ጉዳዮች አንጻር የማይሆን ነገር ነው፣ የማይተገበር ነው ብላችሁ ያላስቀራችሁት? ምክንያቱም ወላጆች የሚያነሱት ጥያቄ አለ። እኛ ባንጮህ ኖሮ፣ ይሄ ጉዳይ ማህበራዊ ሚዲያ ላይ ባይመጣ ኖሮ ስልጠናው ይሰጥ ነበር። ከዛ በፊት ይህንን ጉዳይ በተመለከተ የተነሳ ርዕሰ ጉዳይ የለም ስለ መቅረቱ የሚሉ ጥያቄዎች ይነሳሉ። አንኳር አንኳር ጥያቄዎች።
ጥሩ፣ ሁለት ጥያቄዎች ነው ያነሳህልኝ። So የመጀመሪያው ጥያቄ ይሄ ነገር በመጀመሪያ ለምን መምህራኖቹ ጋር ደረሰ የሚለው ነገር ነው። ይሄ የሆነበት ምክንያት oversight ነው። ማለት ምንድን ነው? ቅድም እንደገለጽኩልህ globally የአድቪቴክ central academics team የሚባለው team ይሄንን ነገር ለሁሉም ትምህርት ቤቶች ይልክና selection እንዲያደርጉ ያደርጋል። ያ ምርጫ academics ጋር ከመድረሱ በፊት ግን የመጀመሪያውን session attend እንዲያደርጉ link በሚላክበት ጊዜ በ oversight ወይንም ባለማስተዋል በስህተት ለኢትዮጵያ applicable ያልሆነው document በስህተት ነው መምህራኖቹ ጋር የደረሰው። ይሄ እንደደረሰና communicate እንዳደረጉ በአንድ ሰዓት ውስጥ ነው ትክክለኛው ለኢትዮጵያ applicable የሆነው document ተስተካክሎ ለመምህራኖቹ share የተደረገው። ነገር ግን ያቺ መጀመሪያ ላይ raise የተደረገችው point ናት። ምናልባት እንዳየኸው screenshot ሆና ወደ ወላጆች ሄደች። ወላጆችም ይሄንን ነገር ሲያነሱ ትምህርት ቤቱ communicate ያደረገው oversight ነው። ስለዚህ formal የሆነ apology አቅርበን ትክክለኛው document ግን ለመምህራኖቹ ተሰጥቷል። ይሄ ነገር ሊሰጥ የታሰበም አይደለም፣ የሚሰጥም አይደለም። ከህጉም ጋር ከማህበራዊ value ም ጋር እንደማይሄድ understand እናደርጋለን። ለተፈጠረው ስህተት ግን ይቅርታ እንጠይቃለን የሚል communication ሲወጣ already ያ ነገር amended ከሆነ በኋላ ነው። So የመጀመሪያው ነገር እንዳልኩ oversight ነው። ሁለተኛው ነገር ግን immediately ነው retracted የሆነው፣ በአንድ ሰዓት ውስጥ ነው ትክክለኛው እጃቸው ላይ የገባው። So ምናልባት በዛ ደረጃ የደረሰ መረጃ ትክክለኛ አይደለም ለማለት ነው። ለወላጅ
ይቅርታ አቋረጥኩት። የደረሰኝ መረጃ እንደውም ከመምህራኖቹ ከጥቂት like ጥቂት መምህራን ለማናገር ሞክሬ ነበረ እና መጀመሪያ አካባቢ እና የኋላ የኋላ እዛ ትምህርት ቤት የሚሰሩ በጣም በቅርቤ ያሉ የማውቃቸው ሰዎች በእርግጥ ትምህርት ቤቱ በዚህ መልኩ አስቦት አይደለም ብለው አሁን እርስዎ የሚነግሩኝን ነገር የነገሩኝ አሉ። መጀመሪያ ግን ይሄንን ቅሬታ ያመጡ የቅርብ ወዳጆቼ ጓደኞች አሁን amend የተደረገው የተሻሻለው ኢሜይል የደረሰን ይሄ ጉዳይ ከተነሳና እሰጥ አገባ ውስጥ ከተገባ በኋላ ነው፣ ከወላጆች ጋር እንዲህ ያለ እሰጥ አገባ ከተፈጠረ በኋላ ነው ተስተካክሎ የደረሰን የሚል ነገር ነግረውኛል።
አዎ፣ እሱ ነው የተሳሳተው መረጃ። ያው የተሳሳተም ስልህ በ evidence prove ልታደርገው የምትችለው ነው። የመጀመሪያው ኢሜይልም ለእነዚሁ መምህራኖች ነው የደረሰው። ሁለተኛውም የደረሰበት ሰዓት አለ። So አሁን አንተ የምትላቸውን ሰዎች በ evidence እንዲያሳዩ አድርገህ በምን ሰዓት ላይ ያ እንደደረሳቸው፣ ከዛ በኋላ ስህተት እንደሆነ የሚገልጸው የተስተካከለው ደግሞ የ training schedule ምን ሰዓት ላይ እንደደረሳቸው በማየት ያው ትክክለኛውን ነገር አንተ ማረጋገጥ ትችላለህ። ምክንያቱም ሁሉም ነገር ጊዜ ሰዓት ስላለው፣ escalate የተደረገበት ሁሉም ነገር ጊዜ ስላለው በዛ መሰረት ማረጋገጥ ይቻላል።
ቅደም ተከተሉን እርስዎ እንዳሉት እነሱ ሙሉውን email forward ካደረጉልኝ በእርግጥ ያንን ማየት ይቻል ነበር። ስለዚህ አንድ ትልቅ ስህተት እርስዎ ያመኑት አለ። መጀመሪያ ይሄ ነገር በደንብ ታይቶ ተጣርቶ ተበጥሮ ተነጥሮ ነበር ወላጆች ጋር መላክ፣ ማን ነው መምህራን ጋር መላክ የነበረበት። ስለዚህ ስህተቱ ያለው እሱ ጋር ነው ይላሉ።
ትክክል ነው።
ስለዚህ እሱን ስህተት ትምህርት ቤቱ admit ያደርጋል።
ትክክል። አዎ፣ admit አድርጎ ስህተት እንደሆነ ገልጾ የተስተካከለውን እንዳልኩ በአንድ ሰዓት ጊዜ ውስጥ ለመምህራኖቹ እንዲደርስ ተደርጓል። ችንም አግኝተን ስናወራ ይሄንኑ ነው transparently ያስቀመጥነው። ምናልባት እንደገለጽኩልህ አድቪቴክ የሚባለው ተቋም በጆሃንስበርግ Stock Exchange ላይ register ያደረገ፣ website ያለው፣ እነዚህ ሁሉ መረጃዎች በግልጽ የሚቀመጡበት ድርጅት ነው እና ከዚህ አንጻር ቅድም ያነሳውልህ ነገር ነው። የተለያየ ትምህርት ቤት ላይ operate ሲያደርግ የተለያዩ ህጎች ላይ ነው operate የሚያደርገው። Permissible የሆነበት፣ በህግ የተፈቀደበት፣ መፈቀድ ብቻ ሳይሆን የሚጠበቅበትም አይነት ሀገሮች ላይ operate የሚያደርግ ተቋም ከመሆኑ አንጻር ለዛ የታሰበ training በስህተት ነው እዚህ share የተደረገው። ያንንም ደግሞ በአንድ ሰዓት ውስጥ ልክ understand ሲደረግ retract ተደርጎ ትክክለኛው ለኢትዮጵያ ለፍሊፐር ኢንተርናሽናል ስኩል የታሰበው training ለመምህራኖቹ ተሰጥቷል ማለት ነው።
እንደው ምናልባት አንድ ጥያቄ መጠየቅ ብፈልግ፣ አሁን እርስዎ የሚነግሩኝ እንግዲህ ፍሊፐር ኢንተርናሽናል የአድቪቴክ ኩባንያ ወይ ደግሞ አድቪቴክን own ባደረጉ ሰዎች የሚተዳደር እንደሆነ እየነገሩኝ ነው። ከዚህ ቀደም የነበረኝ መረጃ ካልተሳሳትኩ ግን አገር በቀል ትምህርት ቤት እንደሆነና አንዲት ግለሰብ ከ stationery ስራ ተነስተው የከፈቱት ትምህርት ቤት እንደሆነ ነበር የነበረኝ እውቀት ካልተሳሳትኩ። እዚህ ጋር ያለኝ ግርታ ምንድን ነው?
አስቀምጥልህ እችላለሁ። እንዳልከው ፍሊፐር ኢንተርናሽናል ስኩል በ1998 በሁለት ኢትዮጵያውያን founder ኦች የተቋቋመ ትምህርት ቤት ነው። ለ26 ዓመታትም የትምህርት አገልግሎትን እየሰጠ የተጓዘ ትምህርት ቤት ነው።
ከ2018 ጀምሮ ደግሞ የ international school status ን ይዞ የኬምብሪጅ curriculum ን እየተገበረ ተማሪዎችን እያስተማረ በአምስት ካምፓሶች ከ3000 በላይ ተማሪዎችን እያስተማረ የሚገኝ የትምህርት ተቋም ነው። So በጊዜ ሂደት ነው ከኢትዮጵያዊ ባለሀብቶች ወደ ውጭ ባለሀብቶች የተሸጋገረው ማለት ነው።
ስለዚህ ልክ ነኝ፣ መረጃው መጀመሪያ ሀገር በቀል ነበር ማለት ነው። እንግዲህ ነገራችንን ጠቅለል ስናደርግ እንዲህ ያለው ጉዳይ ኢትዮጵያ ውስጥ በብዙ መልኩ ይነሳል። በተለይ ደግሞ የውጭ ሀገራትን ስርዓተ ትምህርት የሚከተሉ ትምህርት ቤቶች ላይ እንዲህ ያለ ችግር ሊኖር ይችላል ብለው የሚሰጉ ወላጆች አሉና እሱን አስረግጠው እንዲነግሩልኝ እፈልጋለሁ። ስለዚህ እንዲህ ያለው ነገር እናንተ ትምህርት ቤት ውስጥ የማይታሰብ፣ የማይተገበር፣ ያው ሕጉም በእርግጥ አይፈቅድም፣ መፈናፈኛ አይሰጥም፣ ግን የማይታሰብ ነገር ነው።
አዎ፣ እውነት ነው። ይህንን እድል አመሰግናለሁ። እንዳልከው ፍሊፐር ኢትዮጵያዊ ተቋም ነው። ወላጆቻችንም ተማሪዎቻችንም እንደ international school prefer የሚያደርጉትም የ international curriculum ን adopt ያደርግ እንጂ ኢትዮጵያዊ መሰረቱን ጠብቆ የአማርኛ ቋንቋን ጨምሮ የተመረጡ የ local curriculum ኦችንም ይዞ የኢትዮጵያዊ ቃና ባለው መሰረት ልጆቹን የሚያስተምር የሚያበቃ ትምህርት ቤት በመሆኑ ነው ተመራጭነቱም ያለው። Academics ላይ፣ management ላይ ያሉት ሰራተኞቹም የረጅም ዓመት እድሜ ቆይታ ያላቸው ሰራተኞች ናቸው። በዚህ አጋጣሚ የሚገልጽልህ ፍሊፐር ኢንተርናሽናል ስኩል የመምህራኖቹን ልጆች በነፃ የሚያስተምር ትምህርት ቤት ነው። በአሁን ሰዓት ከ100 በላይ የመምህራን ልጆችን በነፃ እያስተማረ የሚገኝ ቤት ነው። ከዚህ አንጻር እንዲህ አይነቱ ሀሳብ ትምህርት ቤቱ ላይ በምንም መልኩ የሚታሰብም አይደለም። እንዳልኩት አድቪቴክም እንደ ተቋም የሀገሪቷን ሕግና value አክብሮ የሚጓዝ ተቋም ነው። ትምህርት ቤቱ፣ መምህራኖቹ፣ management ኡ፣ ወላጆቹም ይሄንኑ respect አድርገው ነው የሚጓዙት። ይሄ የተባለውም ሀሳብ ፍሊፐር ኢንተርናሽናል ስኩል ላይ በአጠቃላይ ኢትዮጵያም ውስጥ እንደ ሀገር ቦታ እንደሌለው አጽንኦት ሰጥቼ ልነግርህ እፈልጋለሁ።
አቶ ጌታነህ አስፋው የፍሊፐር ኢንተርናሽናል ስኩል general manager፣ ስለሰጡኝ ጊዜ ስለ ክብሮም እጅግ በጣም ከልብ አድርጌ ነው የማመሰግነው። እንደው ምናልባት መጨረሻ ላይ ማከል እፈልጋለሁ የሚሉት ነገር ከሌለ በስተቀር እኔ ጥያቄን አጠናቅቄያለሁ። እርስዎም ግን በጊዜ ሚዲያ ተመልካቾችና ቤተሰቦች ስም እጅግ በጣም ከልብ አድርጌ አመሰግናለሁ።
እሺ፣ እኔም ልክ እንደዛው ቅድም መጀመሪያ ላይ እንዳነሳሁት እንደ ሚዲያ ይሄ story ደርሳችሁ ከሁለቱም ወገን ያለውን story ታሪክ balance አድርጋችሁ ለማቅረብ የሄዳችሁትን effort በድጋሚ ሳላደንቅ አላልፍም። በስተመጨረሻ ግን ያው በዚህ አጋጣሚ እንዲህ አይነቱ መረጃ ውዥንብር ለፈጠረባቸው በዋነኛነት የትምህርት ቤታችን ወላጆች፣ በቀጣይነት የትምህርት ቤታችን መምህራንና ሰራተኞች፣ ከዛ ግን በሰፊው በሀገር ውስጥም ላሉ ሰዎች ይሄ ነገር በተሳሳተ መረጃ የተስፋፋ ነገር እንደሆነና ፍሊፐር ኢንተርናሽናል የሀገሪቷን ባህል፣ ሕግ አክብሮ ኢትዮጵያዊ ሆነው በዓለም አቀፍ curriculum የበቁ ትውልዶችን እያፈራ የሚጓዝ ተቋም እንደሆነ ለመግለጽ እፈልጋለሁ። በድጋሚ እጅግ በጣም አመሰግናለሁ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ከዚህ ርዕሰ ጉዳይ ጋር ተያይዞ ከፍሊፐር ኢንተርናሽናል ትምህርት ቤት ጋር ስራ አስኪያጅ ከሆኑት ከአቶ ጌታነህ ጋር የነበረን ቆይታ ይህንን ይመስላል። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርጌ አመሰግናለሁ። ሁሌ እንደምለው፣ ሁሌ እንደምመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።